የኢትዮጵያ ምድረ ቀደምት ማሳያ የሆኑት ሉሲና ሰላም በቼክ ሪፐብሊክ በሚገኘው ፕራግ ሙዚየም ለእይታ ሊቀርቡ ነው። የኢትዮጵያ ምድረ ቀደምትነት የሚያስተዋውቅ ዓለም አቀፍ ኤግዚቢሽን በፈረንጆቹ የፊታችን ነሐሴ 25 ጀምሮ በመካከለኛው አውሮፓ ይካሄዳል። በዚህም የኢትዮጵያ ምድረ ቀደምት ማሳያ የሆኑት ሉሲና ሰላም በቼክ ሪፐብሊክ በሚገኘው ፕራግ ሙዚየም ለእይታ ይቀርባሉ። የቱሪዝም ሚኒስትር ሰላማዊት ካሳ በሉሲና ሰላም ቅሪተ አካል ሽኝት መርሃ ግብር ላይ እንዳሉት ኤግዚቢሽኑ አዲሲቷን ኢትዮጵያ የምንገልጽበት ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ወጣቶች ሀገሪቱ ያለፈችባቸውን መንገዶች የማስተካከል ብቻ ሳይሆን መጪውን ዕጣ ፈንታዋን የማሳመር ሂደት ላይ ንቁ ተሳታፊ ሊሆኑ ይገባል አለ። ምክክር ኮሚሽኑ የወጣቶች ሚና ለውጤታማ ሀገራዊ ምክክር በሚል ርዕሰ ጉዳይ ከአማራ ክልል ወጣቶች ጋር የሚያካሂደውን ውይይት የመጀመሪያው ምዕራፍ ዛሬ በባህር ዳር ከተማ ጀምሯል። በመድረኩ ላይ የኢትዮጵያ ሀገራዊ ምክክር ኮሚሽነር ብሌን ገብረመድህን እንዳሉት ወጣቶች ኢትዮጵያ ያለፈችባቸውን መንገዶች የማስተካከልና መጪውን ዕጣ ፈንታዋን የማሳመር ሂደት ላይ በንቃት መሳተፍ አለባቸው። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ብሔራዊ ወንድማማችነትን ባከበረ መልኩ የወል ትርክትን መፍጠር ለሚያጋጥም የፖለቲካ ቀውስ ፍቱን መድኃኒት ነው አሉ። የኢትዮጵያ የፖለቲካ ስብራቶች ከትናንት እስከ ዛሬ በሚል መሪ ሀሳብ 44ኛ ጉሚ በለል እየተካሄደ ነው። በመድረኩ ላይ መልእክት ያስተላለፉት የቢሮው ኃላፊ ኢትዮጵያ በጠንካራ ዜጎቿ መስዋዕትነት ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን አንስተዋል። ይሁንና ብሔራዊ ወንድማማችነትን ባከበረ መልኩ የወል ትርክትን መፍጠር በሀገሪቱ ለሚፈጠረው የፖለቲካ ቀውስ ፍቱን መድኃኒት ነው ያሉት።